እንኳን አንተ ቀርቶ ድመት አምኛለሁ። ወተት ፊቷ ኑሬ አትንካብኝ ብዬ ከፊቷ ርቄያለሁ። ከመጣህ ልመንህ ልብህን ወስጄ ንጹህ ልቤን ልስጥህ።
ሀይሚዬ ግጥም ገጠመችለት። ብሩኬ game አሸነፈ። ትናንት ያበደ game ነበረ፣ ቲክቶክ ላይ game አሸንፏል። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቻናል ደግሞ አዲስ ከሆናችሁ like፣ subscribe እያደረጋችሁ እንድትቀላቀሉኝ በአክብሮት እጠይቃችኋለሁኝ። እና እንግዲህ እነዚህ ፍልቅልቆችዬ በዩቲዩብ መንደር ጠፋ ብለው ነበረ። ለካ ሚስጥሩ ምንድን ነው እያልኩኝ ቲክቶክ ላይ ሄደው እየሰፈሩ ነው። እነዚህ ሰዎች ቲክቶክ እያዘወትሩ ነው። ለዛ ነው ዩቲዩብ ላይ የጠፉት ማለት ነው። ዛሬ ደግሞ እንግዲህ እንደዚህ እየተፍለቀለቁ መጥተዋል ማለት ነው። በአዲስ ቪዲዮ ይመጣሉ ማታ፣ ማንም ሰው እንዳይቀር ተብሏል። እንግዲህ ማንም ሰው እንዳይቀር ያልሰማችሁ የሰማችሁ ላልሰማችሁ ታሰሙ ማለት ነው። Share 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 በማድረግ እያሰማችሁ እንሰባሰባለን። ብሩኬ አንተ ባጠራን እኛ መቼ እንቀራለን ብለነው አባቴ። እና ያው ሰሞኑን እንግዲህ ቡታጅራ ሄደው ነበረ። ያው ከዛ ከሄዱ በኋላ ሀይሚና ብሩኬ አዲስ አበባ እንጂ ቡታጅራ ሆኖ አልተገናኙም። ያው በቲክቶክ ነው እንጂ በቪዲዮ ዩቲዩብ ላይ መጥተው አያውቁም ነበረ። ዛሬ ደግሞ ለመጀመሪያ ጊዜ ሲገናኙ ሀይሚ እንግዲህ እንደዚህ በደስታ አለሜን እየቀጨው ነው እያለችን ነው። እንዴት ነው አሳሳቋ? በእናታቸው እንዴት ነው ደስታዋ? የምር የሰው ልጅ ደስታ የሚያስደስታችሁ በሙሉ እንግዲህ like አድርጓት ማለት ነው። ሀይሚዬ እኮ እኔ እንጃ የሌለ ነው ፈገግታዋ የሌለ ነው። በተለይ ደግሞ ብሩኬ ጋር ሲሆን በጣም የሌለ ደስታ አላትና ሀይሚዬ እውነት የምናየው ነገር ነው። እኔ ማለት ነው እንደኔ ናችሁ፣ ግን ሁሌም ቢሆን እነሱ ብቻ ቪዲዮ ቢሰሩ ማለት ነው የምር በጣም ነው ደስ የሚለኝ እንደዛ ቢሆን። እና እንግዲህ ያው ማታ ላይ በተለየ ቪዲዮ እንጠብቃቸዋለን። ጠብቁን ተብለናል፣ እንጠብቃለን ማለት ነው። እና ሀይሚዬና ሙቤ በጣም ሲገጥሙ ነበር ያመሹት። እና በነገራችን ላይ የሙቤ ድምፅ wow! አቤት ቅላጼው ምናምን ይሆናል አይደለ? አወጣጡ አወራረድ ለግጥም በጣም የተለየ ድምፅ አለው እና በጣም ሲያምር ሲገጥም ነው ያመሸው። እሱ ራሱ እየተቀባበሉ ነበር ሲገጥሙት የነበረው። እና ያው በመሀል ሀይሚዬ ስትገጥም ለማን ነው ማን ነው ልጁ አካኪ ዘራፍ አለ ማለት ነው። ይሄ ጥርጣሬ ያለው እኮ ብሩኬ በነገራችን ላይ ጥርጣሬ ያለው ያንን ልጅ ማለት ነው። ባለፈው እንግዲህ ቡታጅራ ሀይሚ ጋር የተገናኘ ልጅ የለ ግን እኔ አንድ ነገር ሳልናገርም አላልፈው ማለት ነው። ብሩኬ ለምንድን ነው ባለፈው ሀይሚ ከዛ ልጅ ጋር ስትሰራ ለምንድን ነው ያልሸረተላት? ይሁን ጥያቄ የምሬን እኮ ነው። እና እንግዲህ ያው እሷም ለገጠመችው ገጥማለች። ያው እንግዲህ እኛ ለብሩኬ ብለን ነው የምንይዘው ማለት ነው ግጥሙ። ሀይሚዬ ምርጥ ገጣሚ ነች። እንግዲህ ወደፊት በትልቅ ግጥም እንጠብቃታለን። እና በቃ እንደዚህ ፍቅር የበዛበት ወይኔ ደግሞ ምናምን የሽወዳ ምናምን እንዳታስገቡ እባካችሁ ተው። ግን እኛ ታመናል። እንግዲህ በቃ እንደዚህ ንጹህ ሆናችሁ እንደመጣችሁ ንጹህ ሆናችሁ ዝለቁልን ማለት ነው ውዶቼ። እንጠብቃለን የእነ ሀይሚን ቪዲዮ። ሌላው ደግሞ እንግዲህ ረሙና ሩታ ናቸው። በሚያሳዝን ሁኔታ እንደዚህ ነው በቃ የምትጫወቱብን። ኧረ ተው እናንተ ሰዎች ተው። እውነት ድራማ ነው እኮ ወይኔ ጉዴ ፈላ። ግን እኮ ድራማ ስትሰሩ እየተጠነቀቃችሁ እንዴ! ደህንነት ፓርክ የሚባለው ቦታ አዳሜ ነው የሚሄድ። እዛ ቦታ ላይ እኮ ማንም የማይሄድ ሰው የለም፣ ማንም ማለት ነው። እንደው YouTuber የተባለ ሰው በሙሉ እዛ ውስጥ ነው ተሰክስኮ የሚውለው። ለምን? ቪዲዮ ስለሚሰሩ ማለት ነው። ቲክቶክ ብትሉ ቪዲዮ ብትሉ እዛ ሄደው የሚሰሩ በጣም ብዙ ናቸው። እና ከዛ ውስጥ ምን እንደምትሰሩ ምን እንደምታደርጉ ትታያላችሁ። ጠንቀቅ እያላችሁ ማለት ነው። ከጀርባችን ማን አለ ብላችሁ እንግዲህ ይሄ ትናንት የሰሩት ቪዲዮ ድራማ ነው እየተባለ አሁን ቲክቶክ ላይ በጣም እየተወራባቸው ነው። እና እናንተ ወዬ ለካ እንታይም ብላችሁ ስታጨበጭቡ ነበረ ማለት ነው። እንግዲህ ወይ ጉድ! ግን እኮ በጣም ይገርማል። እና አንዳንድ ነገሮችን ስታገናዝቧቸው እውነትም እኮ ይመስላል፣ በእውነት ይመስላል ማለት አገጣጠሙ ምናምን። ግን ደግሞ እኔ አሁን እንደ ሀሳብ ምናልባት አሁን ያ ቪዲዮ የተቀረጸባቸው በጀርባ የወጣባቸው ቪዲዮ ምናልባት ቪዲዮ ከጨረሱ በኋላ እነሱን prank ካደረጓቸው በኋላ ቢሆንስ ታርቀው ምናምን ያው እዛ ውስጥ እንግዲህ እኛችን ትንሽ ወይም የ10 ወይም የ20 ደቂቃዋን ብቻ part ነው የምናየው አይደለ? ከዛ በኋላ ምን እንደሚፈጠር አናውቅም። እና ምናልባት ያ ሁሉ ካለቀ በኋላ ሂደው አናግረዋቸው ቢሆንስ መልሰዋቸው ቢሆንስ እንግዲህ ደህንነት ፓርክ ማለት በአንዴ ሩጦ የሚወጣበት አይደለም። በጣም ረዥም ሰፊ ቦታ ነው እና ሄደው መልሰዋቸው እንደገና ታርቀው ቢሆንስ እና አብርሽና ሩታ በጎን ሄደው ረሙና ጽጌ ደግሞ በአንድ ላይ ቁጭ ብለው ከሆነ እኔ እንደ ሀሳብ ነው። እና ግን ደግሞ ይህን ያክል ግን ድራማ ከሆነ ይህን ያክል የምትሰሩብን ለምንድን ነው? የምር ኧረ በጣም ይደብራል። ማለት የምን ያክልን ሰው ልብ እንደምትሰብሩ ታውቃላችሁ? አሁን ሩታ አዘነች ብሎ ስንት ሰው እንደ አዘነ ታውቃላችሁ? ግን በጣም ይገርማል። ግን ደግሞ አትስሩ አይባልም ከዚህ ጋር ማለት ነው። ምክንያቱም ለስራ እስከሆነ ድረስ ግን ደግሞ እንደዚህ አጋናችሁ የተመልካቾቻችሁን ልብ እስከሚሰብር ድረስ አትድረሱ። የእውነት በጣም ያስጠላል። በጣም ነበር የተናደድ ነው እውነት መስሎ ማለት ነው። ያ ነገር እውነት መስሎን ተናደን ነበረ። በጣም ከምንም በላይ ያናድ ነበር ቪዲዮ ሁሉና። እኛ ግን መቼ ነው የምንማረው? ወይ ፈጣሪ፣ እውነት ትምህርት የሚባል ነገር የለንም። እና ነገር ግን ያው አስመስሎ ስለሚያመጡት ምንም ማድረግ አይቻልም። የዋህ ምን ይሆናል ብለን እንለፈው እንጂ ያው ከዚህ በኋላ ያለውን እኮ በቃ ቀላል ነገር ነው። ራሳችን ላይ ትምህርት መውሰድ ግድ ነው። ምክንያቱም አለ አይደለ የፈለገ ነገር ብታዩ የፈለገ ነገር ቢሰራ አይ ይሄ ነገር እኮ እንደዚህ ነው ብላችሁ ለጭንቅላታችሁ ነግራችሁ በቃ የሆነ ሰላም በሆነ መልኩ ማየት ነው እንጂ መጨናነቅ ምናምን አያስፈልግም እላችኋለሁ። እና ውድ ቤተሰቦቼ እንግዲህ ማታ ላይ በአዲስ ቪዲዮ እንገናኛለን። ወርቆቹ የኔ ምርጦች፣ እውነት ሀይሚና ብሩክዬ ሲጠፉ በጣም ነው የሚደብረን፣ እውነት ለመናገር ማለት ነው። ትንሽ ቀን ሰንበት ካሉ ቪዲዮ ካልሰሩ በጣም ይደብራል። እና ዛሬ ደግሞ ከትንሽ ቀን በኋላ ነው የተመለሱት፣ እንጠብቃችኋለን። ለዛሬ ያስኩት ቪዲዮ ይህን ይመስል ነበረ። በሚቀጥለው እስከምንገናኝ like፣ subscribe እያደረጋችሁኝ መልካም ጊዜ፣ መልካም ቆይታ። ቻው ቻው።